ነኢኪሮስ ትባላለች። ነዋሪነቷ በጉደር ከተማ ነው። የእንቅስቃሴ አካል ጉዳተኛ ብትሆንም አትክልቶችን በትናንሽ መደብ በመሆን በመሸጥ አራት ልጆችን ታስተዳድራለች። እሷ እንደምትለው ሴት አካል ጉዳተኝነት በጣም ከባድ ቢሆንም እኔ ግን መንፈሰ ጠንካራ በመሆኔ ኑሮን ማሸነፍ ችያለሁ ትላለች።
ገባ ውስጥ ሽንኩርት፣ ድንች፣ ሁሉም ነገር ሰራለሁ ነበር። ያገኘውን እሰራለሁ፣ በጣም ሰራለሁ ነበር። አራት ልጆች ነው ያለኝ። እነሱን አስተዳድራለሁ ማለት ነው። እነሱን አስተዳድራለሁ። አራቱ እኔ ነኝ አስተዳድሬ የምኖር ማለት ነው። ከዛ ሉንቸር የለኝም። እዚህ አዋሱማም ጠይቄ ነበረ። እንትን እንደውም በሞተር የሚሄድ እኔ ልጆች ትምህርት ቤት ሲሄዱ ከቤት ማውጣት እንደ ድሮ ድሮ በእጄ የትም ቦታ ሄጄ እሰራለሁ ነበር። ስራ ወዳለሁ እኔ በፍጥረቴ ለምኜ አላቅም። ስራ ሰራለሁ፣ ስራ ወዳለሁ፣ ግን የማወጣ ሰው የለኝም። አሁን ልጆች ትምህርት ቤት ነው ያሉት። እኔ ሲወጣ በደንብ በራሴ ማለት ነው። ሁሌ በሞቶር የሚነዱት ስጡኝ፣ ጉደርም ጠይቃለሁ፣ እዝም ጠይቃለሁ፣ ግን ሰሙም ሰው የለኝም። እሺ ላሉ ግን አይሰጡኝም። ሌሎቹ ግን ይወስዳሉ፣ እኔ እያየው ማለት ነው። እዚያም ግን እኔ ድርጅት ነኝ፣ ብዙ ሰዎች ይወስዳሉ። እንዴት እንደወስዱ እኔ አላቅም። ግን ሉንቸር ብኖረኝማ ሁሉም ነገር ሰራለሁ። ሁሉም ነገር እንደ እግር ያለ ሰው ነው የምሰራው። የትም ሄጄ የትም ሄጄ አስተዳድሬ ዶሮ ራሱ ራብቼ ቤት ውስጥ ማለት ነው። ሁሉም ነገር ሰራለሁ። ጉደር ውስጥ እኔ እንደ እግር ያለ ሰው ነው የሚኖር። እውነት አዎ፣ ብቻ የለም እሱ ትቶኝ ነው ጠፋ፣ እዚህ ገባ። እኔ ብቻ ነኝ ያሳደግኩት። ትምህርት ቤትም ቢሆን እኔ ቀለብም ቢሆን ሁሉም ነገር እኔ ነኝ የማስተዳድር። ትንሽ ቋንቋዬ ስለ እንትን አስተዳድሬ የሚኖር እኔ ነኝ። ራሴም አራት ልጆች ይቅርና አንድ ራስም እኮ ብዙ ሰው እኔ ነኝ ሹሩባ ሰርቼ፣ አሁን ሹሩባ ሰርቼ ነው የማኖራችሁ። ሹሩባ ነው የምሰራ። እንዲህ እንዲህ ያሰራለሁ እንጂ ገባ ምናምን እኔ የላኩት እንጂ አይወጡም። ማለቴ ልጆች አንድ ፈራንክ ከለመኑ መጥፎ ነው። ስለዚህ
ሌላኛዋ በአምቦ ከተማ ነዋሪ የሆነችው ህልፍነሽ ሰርቤሳ ትባላለች። አካል ጉዳተኝነት ጫና ቢኖረውም አምቦ ዩኒቨርሲቲ ደጅ ላይ ደረቅ እንጀራ በመሸጥ ለብዙዎች ምሳሌ መሆን እችላለሁ ትላለች።
ደረቅ እንጀራ አቀርባለሁ፣ ዶሮች አረባለሁ። በቃ ይሄ ነው። ልጆች አስተምራለሁ፣ ስራ እየሰራው ማለት ነው።
ካለው የአካል ጉዳት
ይሄንን ኑሮ አሸንፎ መኖር ቀላል አይደለም። የሰውን እጅ ብትጠብቂ ምን ጥቅም አለው? ምንም ያክል አታገኝም። ለዛ ምንም ያክል ለማላገኝ ስራ ሰርቼ በእጄ መስጠት ይሻለኛል፣ ከእጄ ልጆቼ መርዳት ይሻለኛል ብዬ እሰራለሁ። እኔ ይሄ ከዘመድ ከአዝማድ ማንም አላገኘም። ይሄንን እኛ ያገኘነው እድል አንዱ ይሄኔ ጓዳ ውስጥ ተኝተዋል፣ የሚያወጣውም የለም ማለት ነው። እኔ እዚህ በመደራጀቴ ይሄ ማህበር ውስጥ መግባቴ በጣም ደስ ብሎኛል። እውነት ነው። እንደኔ ብትሰሩ ይሻላችኋል ብዬ በጣም ብዙ ሰው እየረዳው ነው። እንደውም እኔ ማለት ነው በምክር ብር እንኳን የለኝም፣ በምክር ተርፎኝ አልሰጥም። በእርግጥ ደግሞ እህል በዱቤ ወስጄ ስራ ያስጀመርኩ ሰው አለ። እውነት ነው። ሌላ ቀን ታያላችሁ። ብርሃኑ የሚያውቅ ሰው ነው ማለት ነው። አሁን ትንሽ በኮሮና ምክንያት ብዙም ስራ የለም በእኛ አካባቢ ላይ ማለት ነው። ተማሪ ወደ ውጭ ወጥቶ አይበላም። የተማሪ አካባቢ ነው የምንሰራው፣ እዛ ዩኒቨርሲቲ አካባቢ ብዙ ስራ የለም እንጂ ስራ ሰርቶ መለወጥ ይቻላል፣ ግን ለምኖ መለወጥ አይቻልም። በየጊዜው እዛው መሆን ነው። ለዛ ይሄንን በጣም ብዙ መልእክት ነው የማስተላልፈው ለብዙዎች ማለት ነው።
እነዚህ አካል ጉዳተኞች የሚሰሩት ስራ የበለጠ ጥንካሬ ኖሮት ራሳቸውንና ቤተሰቦቻቸውን ማገዝ፣ ማስተዳደር እንዲሁም ለሌላው ማህበረሰብ ምሳሌ መሆን እንዲችሉ የኢትዮጵያ አካል ጉዳተኛ ማህበራት ፌዴሬሽን በአምቦ ከተማ በመገኘት የገንዘብ ድጋፍ አበርክቶላቸዋል።
ዛሬ የተገናኘንበት ዋነኛ ምክንያት በአምቦ ከተማ የምናደርገው የሴት አካል ጉዳተኞችን ድጋፍ ለማድረግ ነው የመጣ ነው። ይሄ ድጋፍ በዋነኝነት ፊንላንድ ኤምባሲ የሚባል ድርጅት በ Finnish fund አማካኝነት ለሴት አካል ጉዳተኞች ብሎ የተዘጋጀ ፕሮጀክት ነው። ነገር ግን ፕሮጀክቱ በዋነኝነት ዓላማው የነበረው ሴት አካል ጉዳተኞች በኢኮኖሚ empower ማድረግ ነበረ። አደራጅቶ entrepreneur training ሰጥቶ የአንዳንድ በጥቃቅንና አነስተኛ ተደራጅተው የራሳቸው የሆነ ገቢ ምንጭ እንዲኖራቸው ለማድረግ ተብሎ የተዘጋጀ ፕሮጀክት ነው። አሁን ግን ያሉበት ሁኔታ በኮቪድ በጣም ከባድ ሁኔታ ላይ ሴት አካል ጉዳተኞች ስላሉ ይህንን ፕሮጀክት ወደ ኮቪድ አዙረን አምቦ ከተማ ውስጥ ወደ 102 ለሚጠጉ ሴት አካል ጉዳተኞች የገንዘብ ድጋፍ ለማድረግ ችለናል። በዋነኝነት እነዚህ ሴት አካል ጉዳተኞች ቅድም መክፈቻ ንግግር ላይ ስንናገር እንደነበረው ይህንን የገንዘብ ድጋፍ በዋነኝነት ተደራጅተው ለራሳቸው ገቢ ምንጭ፣ ዘላቂ የሆነ ገቢ ምንጭ መፍጠሪያ እንዲያደርጉት እና ቤተሰቦቻቸውን run እንዲያደርጉ፣ ለቤተሰቦቻቸው ጥሩ የሆነ ገቢ ማምጣት እንዲችሉ ለማድረግ ተብሎ የታሰበ ነው። ጥሩ የሆነ ድጋፍ ተደርጎላቸዋል ብዬ አስባለሁኝ። በዚህ አጋጣሚ ፊንላንድ ኤምባሲን ወይ የ Finnish ፕሮጀክትን በጣም ላመሰግን እወዳለሁኝ። አመሰግናለሁ።
የአምቦ ከተማ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ የሆኑት አቶ ብርሃኑ ገብረ ሚካኤል በከተማው ለሚገኙ አካል ጉዳተኛ ሴቶች የተደረገላቸው ድጋፍ ቀጣይነት ቢኖረው የበለጠ ስራቸውን ውጤታማ ያደርገዋል ብለዋል።
ልዩ ትኩረት ያስፈልጋቸዋል። እነዚህ አካል ጉዳተኞች አሁን እንዳየሽው ዊልቸር ችግር አለ። ዊልቸር ሲጎዳ ራሱ ሰው በአቅም ሄዶ ቶሎ ሄዶ maintenance የሚደረግበት ቦታ ራሱ ችግር ነው። ሌላው ደግሞ አይናቸው የማያይ አለ። ለነዚህ አይናቸው ለማያዩ ሰዎች ለትምህርት የሚያስፈልጋቸው ነገሮች በሙሉ የተሟላ አይደለም። ሌሎች በ artificial የሚንቀሳቀሱ አሉ። በ artificial ለሚንቀሳቀሱ ለእግር፣ ለእጅ፣ ለምን የሚሆን material እንደ ሌላ ነገር እንደ ሌሎች ጉዳዮች ጉዳያችን ነው ተብሎ እየተሰራበት አይደለም። ስለዚህ እነዚህን ከቤት በማውጣት እነዚህ ሰርቶ መኖር እንዲችሉ፣ እነዚህ መስራት፣ መማር፣ ማወቅ፣ እውቀት እንዳላቸው ሰዎች እንዲረዱ ማድረግ ጤነኛ የሆን ሰዎች ከነሱ በላይ እንድናስብ ያደርጋል ማለት ነው። ስለዚህ መንግስትም መንግስታዊ ያልሆኑ ድርጅቶችም በእነዚህ ሰዎች ላይ መስራት፣ ለነዚህ ሰዎች መስራት፣ እነዚህን ሰዎች መርዳት በምድር ላይም በሰማይ ቤትም ለጽድቅና ስለሚሆነን እንድታግዙን በዚህ አጋጣሚ ባለው በሁሉም ነገር እነዚህ በሁሉም ነገር ችግር ነው ያለባቸው። ውስጣቸው እውቀት ግን አለ። ያንን አውጥተው እንዲጠቀሙ ለማድረግ የሁሉንም ድጋፍ ስለሚሻን በዚህ አጋጣሚ ባገኛችሁት አጋጣሚ በጣም ትንሽ ሰው ነው። ቢያንስ ጥሩን ብትሉ እስከ 200 400 ሰው ሊመጣ ይችላል። ወደ 360 ምናምን ነው ያለን። ከዚህ ውስጥ 100 ምናምኑ እዚህ መገኘቱ እንግዲህ እግዚአብሔር ይስጥልን።
ከ200 በላይ ለሚሆኑ አካል ጉዳተኛ ሴቶች ድጋፉ ተደርጓል።